የሰው ልጅ በአፈጣጠሩ ነገሮችን በአጭሩ ወይም በአቋራጭ ማከናወን ይፈልጋል። ነገር ግን እንዴት የሚለው ጥያቄ ወሳኝ ነው። ይህን ጥያቄ መመለስ ባለመቻላችን ደግሞ ብዙ ማሳካት የምንፈልጋቸውን አላማችንን በአጭሩ ወይም ደግሞ ቶሎ ተስፋ እንቆርጥበታለን። ምክንያቱም በአቋራጭ ማድረግ ፈልገን ያንን ነገር ማሳካት ሳንችል ስንቀር ተስፋ እንቆርጣለን ማለት ነው። ይሄኛውም ስሜት ደግሞ የእናንተ ብቻ ይመስላችኋል። ግን አብዛኛውን ተማሪዎች፣ even እኔ በ experience ኤ፣ አብዛኛውን ተማሪዎቼ ነገሮችን ቶሎ መማር፣ ቶሎ መያዝ ይፈልጉና መያዝ ባለመቻላቸው ብቻ ቶሎ ተስፋ ይቆርጣሉ ማለት ነው። ስለዚህ እናንተም በዚህ ቪዲዮ እንዴት ብላችሁ በአቋራጭ ወይም ደግሞ በአጭር መንገድ ውስጥ ካላችሁበት level ላይ፣ ካላችሁበት የእንግሊዝኛ ቋንቋ level ላይ እንዴት ብላችሁ አንድ step ከፍ ማድረግ እንደምትችሉ ነው የምናየው። አራት step ኦችን ይዤላችሁ መጥቻለሁ። እሱን አራት step ኦች በደንብ ዘርዝረን እናያለን ማለት ነው። የመጀመሪያው ቋንቋውን ለምንድን ነው የምፈልገው የሚለውን ነገር መጀመሪያ ማወቅ አለብን። ሁለተኛ ደግሞ ምን ላይ ነው ድክመቴ ወይም ደግሞ እዛ አሁን እንግሊዝኛ ስለሆነ የምናወራው እንግሊዝኛ ቋንቋ ላይ ያለውን ድክመት identify እናደርጋለን ማለት ነው። ሶስተኛ ደግሞ እንዴት ብዬ እቅድ ላውጣ ወይም ደግሞ ከኛ life ጋር ሊሄድ የሚችል እቅድ እንዴት እናውጣለን የሚለው ማለት ነው። ከዛ አራተኛውን ደግሞ እንዴት ይሄንን እቅድ ተከትዬ እንዴት ብዬ ላሳካው የሚለውን ደግሞ እናያለን ማለት ነው። ስለዚህ እነኝን አራቱን እንዴት ወይም ደግሞ method ኦቹ ነው የምናየው ማለት ነው። መንገዶቹ ነው የምናየው። እነኛ አራቱን step ኦች በደንብ በታትነን እስከነ website ኦች ለእናንተ የሚጠቅማችሁ እንዴት ብላችሁ practice ማድረግ እንደምትችሉ መንገዶቹ ነው የምነግራችሁ ማለት ነው። በጣም የተዘጋጀሁበት ቪዲዮ ነው። ብዙ research ኦችን refer አድርጌ ነው ያመጣሁላችሁ። ስለዚህ ይሄ ቪዲዮ በጣም ይጠቅማችኋል። Like lesson plan ነው የሚሆነው። በአጭር መንገድ ወይም ደግሞ በአቋራጩ እንዴት ብላችሁ ወደ fluency ወይም ደግሞ እንዴት ብላችሁ ራሳችሁን ማሻሻል እንደምትችሉ እናያለን ማለት ነው። So don't go anywhere. This is Loretta Academy. My name is Hinda. Stay with us. እሺ፣ መጀመሪያ እንዳልኳችሁ ቋንቋውን ለምን ፈለግኩት የሚለውን ማወቅ አለብን። ማንኛውንም ነገር ስንሰራ just ቋንቋ ላይ ብቻ ሳይሆን anything ማሳካት ስንፈልግ አላማ ሊኖረን ይገባል። ለምንድን ነው ያንን ነገር የፈለግነው? ለምሳሌ አሁን like ዩኒቨርሲቲ maybe accounting ከሆነ የምማረው፣ ለምንድን accounting የምማረው የሚለው like የሆነ አላማ ሊኖረኝ ይገባል ማለት ነው። ስለዚህ እዚህ ጋርም ቋንቋ ስንማር እንግሊዝኛ ለምን እንደፈለግነው፣ ለ work purpose ነው ወይስ አካዳሚ ነገሩ ነው የፈለግኩትኝ ወይስ ውጭ የመሄድ እቅድ አለኝ? ይሄኛውን ነገር መጀመሪያ identify አድርገን toward that መስራት አለብን ማለት ነው እንጂ አሁን ለምሳሌ academic ነገሩን ፈልጌ just speaking part ብቻ ከሆነ focus የማደርገው የምፈልገውን ነገር ሳላገኝ ወይም ደግሞ ጎሌን ሳላሳካ ነው የምቀረው ማለት ነው። ስለዚህ መጀመሪያ ማድረግ አለብን ለምን እንደምንፈልገው ማወቅ አለብን ማለት ነው። እንዳልኳችሁ maybe communication፣ ለ communication ከሆነ የፈለግኩትኝ of course speaking ላይ focus ማድረግ አለብኝ። Speaking ላይ ብቻ ሳይሆን listening፣ ምክንያቱም communicate ማድረግ ማለት like conversation ላይ involve ላደርግ ነው ማለት ነው። ስለዚህ conversation ላይ ደግሞ ምን አለ? መስማትና መናገር አለ አይደለ? ስለዚህ ለ conversation ወይም ደግሞ ለ communication የምትፈልጉ ሰዎች ካላችሁ speaking ኡ ላይ እና listening ኡ ላይ focus ብታደርጉ አሪፍ ነው ማለት ነው። ግን ይሄኛውም ደግሞ speaking እና listening ን ደግሞ without any grammar lesson ደግሞ ማወቅ አንችልም ማለት። ስለዚህ ትንሽ basic grammar lesson ኦችንም እያወቅን ነው መሄድ ያለብን ማለት ነው። ስለዚህ ለ communication ከሆነ የምንፈልገው እነኚህ ሁለቱን skill ኦች ላይ focus ማድረግ አለብን። ቅድም ደግሞ እንዳልኳችሁ ለምሳሌ academic ከሆነ maybe ለ essay writing፣ ለምርቃት ጽሁፍ ምናምን ነገር ከሆነ የምንፈልገው፣ የሆነ academic የሆነ ነገሩን ከሆነ ደግሞ speaking ላይ focus ማድረግ ሳይሆን ያለብኝ grammar rule ኦችን ማጥናት አለብኝ ማለት ነው። ስለዚህ grammar ላይ ደግሞ focus ማድረግ ያለባችሁ እነማን ናችሁ? እናንተ maybe ለስራ የምትፈልጉ፣ ስራ ላይ email writing ከሆነ፣ communicate የምታደርጉት with your coworkers በ email ከሆነ or ደግሞ formal የሆነ ነገር ከሆነ grammar ግዴታ ነው ማወቅ አለብን ማለት ነው። ስለዚህ መጀመሪያ ቋንቋውን የፈለግንበትን purpose identify አድርገን የትኛው መምረጥ አለብኝ፣ የትኛው skill ላይ focus ላድርግ የሚለውን ነገር መምረጥ አለባችሁ ማለት ነው። ግን አሁን ይሄኛው focus ላድርግ ነው እንጂ ሌሎቹን ለትተን አይደለም፣ of course አይደለም። Because አንድን ቋንቋ ስንማር አራቱንም skill ኦች as much as possible ማስኬድ ስላለብን grammar ኡ እንዳለ ሆኖ ግን maybe ለ conversational ለሆነ ነገር ከሆነ የምትፈልጉት speaking እና listening ላይ focus እናደርጋለን። But if not, academic ኡን ነገር ከሆነ የምትፈልጉት grammar rule ኦች ላይ፣ writing ላይ፣ reading ላይ focus ማድረግ ይኖርብናል ማለት ነው። አሁን እኔ experience ን share ሳረጋችሁ አሁን እንዳልኳችሁ አብዛኛው ሰው አጭር በአቋራጭ ነገር ነው የሚፈልገው። So አሁን even like most people ይመጡና like speaking አስተምሪኝ፣ like እንደ በእናትሽ like ለ5 ቀን ነው ያለኝ፣ ከዛ በኋላ በዚች 5 ቀን perfect ሆኜ ማውራት እፈልጋለሁ ይላል፣ which is impossible አይደለ? Or ደግሞ some people ደግሞ ይሄ academic ላይ ያሉ ወይም ደግሞ formal የሆነ organization ላይ ያሉ ሰዎች እነዚህ ኢሜይል ምናምን መጻፍ ያለባቸውም Like እነሱ የሚመጡና like በደንብ grammar መማር እፈልጋለሁ፣ አንድ ወር ነው ያለኝ እያሉ በጣም they give me this short time አይደለ? ስለዚህ በዚህ በአጭር ጊዜ ደግሞ effective የሚሆን ጎል ማስቀመጥ ይኖርብኛል ወይም ደግሞ like procedure ማስቀመጥ አለብኝ አይደለ? ስለዚህ ለእነሱ የምጠቀም like 5 ቀን እንኳን is like በጣም impossible፣ ግን at least በወር ትንሽ ደግሞ level ከፍ ማድረግ የምንችልባቸው method ኦች ስላሉ እነሱን እንጠቀማለን ማለት ነው with them። ስለዚህ realistic የሆነ ነገር መሆን አለበት። ስለዚህ አንደኛውና ዋናው step ምንድን ነው? እንግሊዝኛ ለምንድነው ማወቅ የፈለግኩት ወይም ደግሞ ምን ላይ ነው apply ላደርገው የፈለግኩት የሚለውን ነገር እናያለን ማለት ነው። ከዛ ሁለተኛው ላይ ደግሞ ይህንን ካወቅን በኋላ ለምፈልግበት ነገር ጋር ያልደረስኩበት ወይም ደግሞ ድክመቴ ወይም weakness ኤ የትኛው ነው ብለን ማወቅ አለብን። ስለዚህ ምን ላይ ነው ድክመቴ የሚለውም ደግሞ እንመልሳለን ማለት ነው። አሁን almost everybody that calls me፣ የሚደውሉ ሰዎች እንዳለ speaking አልችልም፣ ድክመቴ speaking ላይ ነው ብለው ነው የሚደውሉት። ምን ይላሉ? Like ሲያወሩ ይገባኛል፣ movie በደንብ አያለው፣ ግን መናገር ስፈልግ ግን መናገር አልችልም። So እሱ ነው ድክመቴ ብለው የሚይዙት ማለት ነው። ስለዚህ ይሄኛውን ካወቅን በኋላ ደግሞ ወይ መጀመሪያ እንዴት ብለን ድክመታችን እንወቅ የሚለውን እኔ maybe እናንተ ራሳችሁን self assess አድርጋችሁ ወይም ራሳችሁን observe አድርጋችሁ ማወቅ ትችላላችሁ። እዚህ ጋርም እንዴት ብለን እንወቅ የሚለው ላይ ሶስት method ኦች አሉ። አንደኛ እናንተ እንደምታደርጉት ራሳችሁን observe አድርጋችሁ okay መስማት እችላለሁ፣ ማንበብ እችላለሁ፣ መናገር ግን አልችልም ብላችሁ observe ታደርጋላችሁ ራሳችሁ አይደለ? እሱ ምን ይባላል? Self assessment ይባላል። ማንም አልነገራችሁም፣ በራሳችሁ decide ያደረጋችሁት ነገር ነው። Even በዛ እኔ beginner ነኝ፣ እኔ intermediate ነኝ ብለው የሚደውሉልኝ አሉ፣ በራሳቸው self assess አድርገው ማለት ነው። እሱም አንድ አሪፍ የሆነ method ነው፣ ራሳችን ስለምናውቀው ማለት ነው። So አንደኛው በራሳችን እናውቃለን level ኣችንን። The other one ደግሞ test ኦችን መውሰድ፣ quiz ኦችን መውሰድ ማለት ነው። አሁን ኦንላይን ላይ በጣም ብዙ እንትኖች አሉ፣ website ኦች አሉ፣ እኔ የማሳያችሁ ማለት ነው። There are በጣም ብዙ website ኦች፣ እዛ ላይ ገብታችሁ grammar level ኣችሁን ማወቅ የምትችሉበት ማለት ነው። Time ተሰጥቷችሁ ምናምን እዛ የሚሰጧችሁን ጥያቄዎች click እያደረጋችሁ answer የምታደርጉ፣ normally high school ላይ እንዳለን ወይም ዩኒቨርሲቲ ባለንበት time ላይ እንደምንፈተነው ፈተና እዚህ ጋርም grade level check ማድረጊያ website ኦች አሉ ማለት ነው። እሺ፣ so ሁለተኛው ምን ማድረግ ነው ብያችኋለሁ፣ Online test ኦችን መውሰድ ነው አይደለ? ስለዚህ እኔ ደግሞ በጣም ብዙ website ኦች አሉኝ የምጠቀማቸው ማለት ነው፣ ኦንላይን ላይ ያገኘኋቸው፣ ለእናንተ ይሆናል ብዬ ያሰብኳቸው። የመጀመሪያው British Council English Level Test ይላል። ምንድነው test የሚያደርግላችሁ? Grammar question አለው። ከዛ በኋላ ደግሞ vocabulary ጥያቄዎች አሉት። ሌላ ደግሞ reading comprehension ም አለው ማለት ነው። ስለዚህ ሶስት ነገር ነው እዚህ ጋር check የምታደርጉት። Grammar ኣችሁን check ታደርጋላችሁ፣ vocabulary ኣችሁን check ታደርጋላችሁ፣ and also your reading skill ም check ታደርጋላችሁ ማለት ነው። ስለዚህ you just click on the link፣ link ኡን click ታደርጋላችሁ መጀመሪያ። ከዛ በኋላ ፊት ለፊት home የሚል button አለ፣ online courses፣ learning hub ምናምን የሚለው፣ መጨረሻ ላይ English level የሚል አለ። ከ English levels የሚለው ጋር እሱን ስትነኩ online English level test የሚል አለ። እሱን ትነካላችሁ ማለት ነው። ከዛ በኋላ እሱን ስትነኩ ምን ያመጣላችኋል? ከታች how to access the test። መጀመሪያ ግን before that you have to login ማድረግ አለባችሁ ወይም ደግሞ register ማድረግ አለባችሁ። Account ከሌላችሁ register ታደርጋላችሁ ማለት ነው። ኢሜይል እና password አስገብታችሁ you will have your own account። Already ደግሞ account ከነበራችሁ login ታደርጋላችሁ ማለት ነው። ከዛ በኋላ how to access the test የሚል እንትን ይመጣላችኋል። ከዛ በኋላ እሱ ጋር ገብታችሁ ምንድነው የምታደርጉት? ልክ እሱን ስትነኩ test your level ይልና level check format ላይ 30 multiple choice ኦች አሉ። There are 30 multiple choice questions. Each questions has two parts። መጀመሪያ የምትመርጡበት like አሁን ABC ከሆነ ABC ትመርጡና ከዛ በኋላ ምን ያክል sure ናችሁ የሚለውን ያስመርጣችኋል። እርግጠኛ ነኝ ከሆነ A certain ይላል። Fairly sure like ይሄን ያህልም እርግጠኛ ካላችሁ፣ not sure ከሆነ ደግሞ እርግጠኛ አይደለሁም ብላችሁ ደግሞ ትመልሳላችሁ ማለት ነው። ከዛ በኋላ the first question ምን ይላል? አሁን እዚህ ጋር ከፍቶልኛል። Time remaining 29 ደቂቃ አለኝ። 29 no 30 ደቂቃ አለኝ። ከዛ በኋላ choose the best word or phrase to complete the sentence። አሁን ይሄ grammar ነው ማለት ነው አይደለ? So it says ምንድን የሚለው ያ the big book is dash ይላል። The big book is dash ካለ በኋላ ሶስት ምርጫ ሰጠኝ። Mine, for my እና me። ይሄ እንደውም አይ ባለፈው ያስተማርኳችሁ ትምህርት ነበረ። ስለዚህ the big book is mine ብዬ መልሳለሁ ማለት ነው። ከዛ በኋላ እርግጠኛ ስለሆንኩኝ certain ብዬ አስገባለሁ። ስለዚህ እንደዚህ አድርጋችሁ ነው ይሄኛው level የምትወስዱት ማለት ነው። ከዛ በኋላ አሁን ይሄኛው 30 ጥያቄ answer አድርጌ ከጨረስኩኝ በኋላ ይነግረኛል level ኤን ማለት ነው። In English ስድስት level ኦች አሉ። Okay፣ መጀመሪያው A1 የሚባል አለ። ከዛ A2፣ ከዛ B1፣ B2፣ C1፣ C2 የሚባሉ level ኦች አሉ ማለት ነው። ስለዚህ የትኛው level ላይ እንዳላችሁ ነው የሚነግራችሁ ማለት ነው። ባመጣችሁት exam መሰረት ይነግራችኋል። A1፣ A2፣ B1፣ B2 እያለ ይነግራችኋል። እንዳልኳችሁ ስድስት level ኦች ናቸው ያሉት። A1 ከተባላችሁ beginner ናችሁ ማለት ነው። ስለዚህ you need to know like የመጀመሪያውን ነገር ከመጀመሪያው ከ basic ኩ መማር አለባችሁ ብሎ recommend ያደርጋችኋል። A1 means beginner። ከዛ A2 ደግሞ pre intermediate ወይም ደግሞ intermediate መጀመሪያ አካባቢ ያለ ተማሪ ነው ማለት ነው፣ which is A2። ከዛ በኋላ ደግሞ we have intermediate ወይም ደግሞ B1 የምንለው ተማሪ ማለት እሱ ደግሞ intermediate ወይም ደግሞ መካከለኛ ይባላል ማለት ነው። And then B2 is upper intermediate፣ ከ intermediate ከ advanced መካከል ያለ ተማሪ ምን እንለዋለን? B2 እንለዋለን ማለት ነው። ከዛ በኋላ we have C1, which is the advanced። C1 ደግሞ advanced ይባላል። ከዛ በኋላ C2 ደግሞ mastery ወይም ደግሞ like በቃ master ወደ ማድረግ እየሄደ ያለ ተማሪ ብለን እንከፋፍለዋለን ማለት። ስለዚህ ከነኚህ ከስድስቱ level ኦች ውስጥ ምን ውስጥ እንዳላችሁ በዚህኛው quiz ማወቅ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄኛው ምን ይባላል? British Council English። I will put the description፣ እዛ ላይ አስቀምጥላችኋለሁ። ሌላኛው ደግሞ Cambridge English የሚባለው website አለ። ይሄኛው ደግሞ ምንድነው grade የሚያደርግላችሁ? Reading ኣችሁን፣ listening ኣችሁን እንትን grade ያደርግላችኋል። እዛ ጋር ያለው ምንድን ነበረ? Grammar፣ vocabulary እና reading ነበር ያለው። እዚህ ጋር ስንመጣ ደግሞ you can also check your listening እና reading skill ኣችሁ ማለት ነው። ስለዚህ ሌሎችም አሉ፣ እነኚህ ይጠቅማቸዋል ብዬ የማስባቸውን I will put that on the description ማለት ነው። ገብታችሁ በደንብ check አድርጉ level ኣችሁን። Because ዝም ብላችሁ እኔ intermediate ነኝ፣ እኔ beginner ነኝ ብላችሁ በ self assessment ብቻ ሳይሆን በቴክኖሎጂ የተደገፈ ደግሞ በአስተማሪዎች የተደገፈ level ኖሮ በደንብ ብታውቁ level ኣችሁን አሪፍ ስለሚሆን ማለት ለቀጣይ እቅድ ስናወጣ እንዲጠቅመን። ከ website ኦቹ ውጭ ደግሞ when you come to እኛ ጋርም አካዳሚ በምትመጡበት time ላይ we have evaluation tests። ባለፈውም እንደተናገርነው evaluate ስትደረጉ there are various of ways፣ እናንተን level ኣችሁን ማወቂያ መንገዶች አሉን። Maybe written exam ሊሆን ይችላል ልክ እንደዚህ፣ or ደግሞ just interviews ሊሆኑ ይችላሉ፣ or ደግሞ just having conversation ሊሆን ይችላል። ስለዚህ በዛ ወይም እኛ ጋር መታችሁም you can get your levels checked ለመመዝገብ ስትመጡ ማለት ነው። So test መውሰድ ነው ሁለተኛው way ድክመታችን ለማወቅ። And next one ደግሞ feedback ማግኘት ከሰዎች ወይም ደግሞ ከአስተማሪዎች or ደግሞ ከ native speaker ኦች feedback መውሰድ። Or ደግሞ ለምሳሌ if you guys are exposed to native speakers፣ ከእነሱ ጋር ስታወሩ you can ask them your weakness። ምንድን ነው like weakness ኤ፣ የቱ ጋር ነው ልክ ያልሆንኩት? Is it my grammar or is it like ምን የቱ ጋር ነው ልክ ያልሆንኩት የሚለውን ነገር you can ask people። ስለዚህ ያ ሰው ከእኔ ይሻላል ብላችሁ ካሰባችሁ ከዛ ሰው feedback መጠየቅ የእናንተን ድክመት ሊያሳውቃችሁ ይችላል ማለት ነው። So ሁለተኛውና ዋነኛው ነገር ምንድን ነው ድክመቴ ወይም ደግሞ what's my weakness የሚለውን ነገር ማወቅ ነው ማለት ነው። And ሶስተኛውና ደግሞ ዋናው ነገር ምንድን ነው? እንዴት ብለን እቅድ ላውጣ ወይም ይሄን እቅድ እንዴት effective የሆነ እቅድ ላውጣ የሚለው ነው የምናየው። ይሄኛው በጣም ሰፊ topic ነው። I will make another video ለእናንተ፣ ምክንያቱም በጣም ስለሚረዝም ይሄኛው ቪዲዮ ላይ ዋናው topic ኣችን እንዴት በአጭር ጊዜ እንልመድ የሚለውን ስለሆነ ይሄኛውን ለብቻው we will make another video። ግን ይሄኛውን እንደ highlight የ12 ሳምንት እቅድ ነው። የትኛው ሳምንት ላይ ምን ማድረግ አለባችሁ፣ week 1፣ week 2፣ week 3 እያልኩኝ ነው የምነግራችሁ ማለት ነው። ለአሁኑ ግን let me tell you the highlight፣ week 1 እና 2 ላይ ምንድን ነው የሚሰራው ነው፣ እንዴት ነው የሚሰራው የሚለውን በቀጣይ ቪዲዮ እናያለን ማለት ነው። አሁን ግን ምን ምን ማድረግ እንዳለባችሁ I'll tell you, and the next way ደግሞ እንዴት ይሄኛውን ልስራው የሚለውን ነገር I will give you tips and how you can achieve this goal ማለት ነው። So ከ12 ሳምንቶች ውስጥ መጀመሪያ ሁለት ሁለት እያደረግን ነው የምንማረው። So week 1 እና 2 ላይ ጀማሪ ነን አደለ? So beginner ከሆንን አንድን ቋንቋ ስንማር መጀመሪያ ማወቅ ያለብን are words፣ ቃላቶችን ማወቅ አለብን አደለ? ስለዚህ እንግሊዝኛ ላይ popular የሆኑ ወይም ደግሞ commonly used የሆኑትን ቃላቶች በዚህ በአንድና በሁለተኛው ሳምንት ውስጥ መቻል አለብን። ስለዚህ week 1 እና week 2 is building foundation ወይም ደግሞ መሰረትን መያዝ ማለት ነው። ስለዚህ basic የሆኑ vocabulary ዎችን እንማራለን ማን ላይ? የመጀመሪያዎቹ ሁለቱ ሳምንታት ላይ ማለት ነው። ከዛ በኋላ እዚህ ጋር of course daily exercise ኦች አሉ፣ like daily activity ዎች ብዬ list ያረኳቸው አሉ ቀጣይ ላይ እንደምሰራላችሁ ቪዲዮ ላይ ማለት ነው። እሱ ላይ ደግሞ እንዴት ብላችሁ vocabulary መያዝ እንዳለባችሁ፣ እንዴት ብዬ በ vocabulary ው ደግሞ speaking ንም አንድ ላይ አድርጌ አጣምሬ ልማር የሚለውን በደንብ ሰፋ ያለ ቪዲዮ I will make it for you guys። So አንደኛውና ሁለተኛው ላይ ግን ምን አድርጉ? Vocabulary ተማሩ ማለት ነው።
ከዛ ሶስተኛ week 3 እና week 4 ላይ ደግሞ vocabulary ከተማርን በኋላ we have to know the basic sentence formation አይደለ? ይሄ subject, verb, object የሚባለውን ዋና የ grammar ህግ በደንብ ማወቅ አለብን ማለት ነው። So እነዛን ከተማርን በኋላ by week 4 we must be able to construct sentences. Sentence construct ማድረግ እንለምዳለን። ምን ላይ? At least week 4 ላይ። Week 3 ላይ ከተማርን እንዴት ብዬ ልስራ የሚለውን ከተማርን through books, through videos, through, I don't know, like maybe if you are also like ሄዳችሁ የምትማሩም ከሆነ week 3 ላይ you must know the sentence structure። ከዛ week 4 ላይ ደግሞ በራሳችሁ you start forming sentences ማለት ነው። Week 5 and 6 ደግሞ ምናደርጋለን? ትንሽ like ወደ intermediate level እንሄድና ምን practice ማድረግ እንጀምራለን? Listening እና speaking። ምክንያቱም አሁን if we can form sentence form ማድረግ ከቻልን ያንን ነገር maybe sentence እየጻፍነው ከነበረ out loud ማድረግ እንጀምራለን ማለት ነው። Out loud ለዛ ሰው መናገር እንጀምራለን። We will have maybe community build እያደረግን ከሆነ፣ ከኛ ጋር አብሮን practice የሚያደርግ ሰው ካለ that will be very awesome። ግን ካልሆነም ደግሞ ከዛ ሰው ጋር practice ማድረግ ካልቻልን we will just talk to ourselves ወይም ደግሞ ራሳችን እየቀዳን እንሰማለንም እንናገራለንም ማለት ነው። ስለዚህ week 5 እና 6 ምን የማድረጊያ ጊዜ ነው? Practice የማድረጊያ ጊዜ ነው። Practice የምናደርገው ምንና ምንን ነው? Listening ን እና speaking ን። ከዛ በኋላ ደግሞ week 7 and 8ም practice ማድረጊያ ነው። ግን ደግሞ the other two skills አሉ አይደለ? Reading እና writing። አሁን in English I feel like the most difficult part is writing። Writing ሲባል just ዝም ብሎ መጻፍ ሳይሆን essay ዎች መጻፍ፣ የሆነ idea ኣችንን ሰብስበን essay ዎችን መጻፍ፣ paragraph ኦችን መጻፍ፣ ይሄን ማድረግ ከቻልን በቃ we are at least like በጣም ብዙ step እየሄድን ነው፣ like fluent የመሆን ደረጃ ላይ እየሄድን ነው ማለት ነው። ስለዚህ by week 7 and 8 we must be practicing our reading skills እና writing skill ኣችንን practice ማድረግ አለብን week 7 እና 8 ላይ ማለት ነው። ከዛ week 9 and 10 ደግሞ practical application ይባላል። ምን ማለት ነው? አሁን እስካሁን የተማርነው like በ imaginary ነው አይደለ? Like ጻፉ፣ አንብቡ ብቻችሁን ነበረ። እዚህ ጋር ሲመጣ ግን you have to practical አድርጋችሁ in real life scenario ዎች like situation ውስጥ ገብታችሁ ያንን የተማራችሁትን ነገር በቃ like practice ማድረግ ማለት ነው። እሱም practice የምታደርጉት in real life በሆነ situation ላይ ከሰው ጋር ተገናኝታችሁ በዛ እንግሊዝኛ ማውራት ሊሆን ይችላል። Or ደግሞ maybe if you ከናት ፋይንድ ፐርሰን፣ ባለፈው እንዳልኳችሁ AI እንትኖች አሉ፣ bot ኦች አሉ አሁን ቴሌግራም አይደለ? ከእነሱ ጋር direct የሆነ speech ማድረግ ማለት ነው። So directly ከ native speaker ኦች ጋር ከተገኘ፣ ካልሆነ ደግሞ anyone who can speak English ከእነሱ ጋር practice ማድረግ፣ ካልሆነ ደግሞ እንዳልኳችሁ using the technology, you can use bots, you can use applications, you can use anything that you want in order to have የሆነ ፊት ለፊት የሆነ speaking practice ለማድረግ ማለት። ስለዚህ by week 9 እና by week 10 practical የሆነ like ተጨባጭ የሆነ practice ማድረግ አለባችሁ ማለት ነው። And by week 11 and 12 ደግሞ ራሳችሁን progress ኣችሁን check የምታደርጉበት ጊዜ ይሆናል ማለት ነው። ስለዚህ አሁን all this times እስከ week 10 ድረስ እየተማራችሁ ነበረ፣ practice እያደረጋችሁ ነበረ አይደለ? So week 11 እና 12 ላይ ደግሞ review የምናደርግበት time ይሆናል ማለት ነው። ምን ያክል ተምሬያለሁ፣ ምን ያክል level ኤ ጨምሯል፣ አሁንም መማር ትችላላችሁ። ይሄን ለማወቅ you can take the quizzes, you can ask your teachers and you can maybe ራሳችሁንም ትንሽ quiz ማድረግ ከፈለጋችሁ present ማድረግ ለሆነ crowd in English የሆነ ነገር ተዘጋጅቶ present ማድረግ። ስለዚህ ይሄኛው that will also check your confidence level፣ በዛውም ደግሞ የ English level ኣችሁን check ማድረግ ትችላላችሁ በዚህ ማለት። ስለዚህ ይሄ የ12 week lesson plan ነው። ግን እንዳልኳችሁ በደንብ ሰፋ አድርጌ I will make another video for you። ስለዚህ ሶስተኛውና ዋነኛው ምንድን ነው ብያችኋለሁ፣ ይሄ እቅድ እንዴት ላውጣ የሚለው ማለት። ይሄ ደግሞ እቅድ በጣም like practical የሆነ ብዙ የሚጠቀምበት የሆነ እቅድ ነው ያመጣሁላችሁ ማለት ነው። ግን በዚህ ብቻ ሳይሆን እንዳልኳችሁ በሌላ ቪዲዮ እንገናኛለን እዚህኛው ላይ ማለት ነው። And አራተኛው ደግሞ last part የመጨረሻው level ምንድን ነው? እንዴት ብዬ ይሄንን እቅድ ላሳካ የሚለው ነው። Because ሁሌ እቅድ እናወጣለን፣ ከዛ በኋላ ግን ያንን እቅድ አንጠቀምበትም ወይ ደግሞ መሀል ላይ እንተዋለን አይደለ? So ግን ይሄን እንዴት ብዬ ላሳካው የሚለውን ነገር ማወቅ አለብን። So የመጀመሪያው ከጎላችን እንትን ይላል። በቃ realistic ካልሆነ፣ የ set ያደረግነው ነገር realistic ካልሆነ፣ የሚሳካ ነገር ካልሆነ of course አይሳካም አይደለ? ስለዚህ መጀመሪያ በእኛ level ይሄንን ነገር ማሳካት እችላለሁ ወይ የሚለውን ነገር we have to know። ስለዚህ ምን ማድረግ አለብን? Realistic የሆነ short ም term ም ሊሆን ይችላል፣ long term ም ሊሆን ይችላል። ብቻ ግን ተጨባጭነት ያለው ወይም ደግሞ ሊሳካ የሚችል ነገር ማውጣት አለብን as a goal ማለት ነው። So እሱ ነገር ላይ በደንብ check ማድረግ አለብን።
Number two ደግሞ study schedule ማውጣት አለብን። ቅድም እንዳልኳችሁ week plan ያልኳችሁ ማለት ነው። እሱኛውንም ከእናንተ ጋር የሚሄድና ልትከተሉት የምትችሉት የሆነ schedule ማውጣት አለባችሁ። ስለዚህ ይሄኛው ከእናንተ daily routine ጋር የሚሄድ ከሆነ፣ ከእናንተ lifestyle ጋር የሚሄድ ከሆነ why not? Why would you stop that አይደለ? ስለዚህ ከእናንተ level ጋር፣ ከእናንተ lifestyle ጋር የሚሄድ ከሆነ የሚሄድ የሆነ እቅድ ታወጣላችሁ። ስለዚህ እንደዛ ከሆነ፣ እቅዳችሁ ለእናንተ suitable ከሆነ፣ comfortable ከሆነ በእሱ ነገር ጋር stick የማድረጋችሁ tendency ከፍ ይላል ማለት ነው። And next one ደግሞ አሪፍ አሪፍ የሆኑ resource ኦችን መውሰድ፣ በቃ boring አለማድረግ። ባለፈውም እንዳልነው ከእናንተ ጋር የሚገናኝ ነገር መሆን አለበት። ስታጠኑ don't just like ልክ እንደ ፊዚክስ፣ እንደ ኬሚስትሪ like ቁጭ ብላችሁ አታጥኑት። Make it fun, okay። Movie እያያችሁ ሊሆን ይችላል፣ በ application ሊሆን ይችላል። እናንተን እያዝናና ነው መማር ያለባችሁ፣ because bored እንዳትሆኑ ማለት ነው። Because bored ከሆናችሁ ያን ነገር ላይ stick ከማድረጋችሁ አሁንም እንትን አይሆንም፣ chance አይኖርም ማለት ነው። ስለዚህ እሱ ነገር ላይ በደንብ practice የምታደርጉበትን way፣ የምታጠኑበትን way as much as possible fun ለማድረግ ሞክሩ ማለት ነው። And the last one ደግሞ ሁሌ of course you have to practice አይደለ? ዝም ብሎ ተምረን ብቻ የምንችለው ነገር ስላልሆነ ቋንቋ every time you have to practice። የሆነን ቀን ወይም ደግሞ የሆነን time from every day of your life in daily basis የሆነ ቀን dedicate አድርጋችሁ ለዛ ነገር ጋር በደንብ practice ማድረግ አለባችሁ ማለት ነው። ስለዚህ እነኝን አራት ነገሮች በደንብ መያዝ አለባችሁ። መጀመሪያ ለምንድን ነው ማወቅ የምትፈልጉት? ከዛ በኋላ weakness ኣችሁ ምንድን ነው ወይም ደግሞ ድክመታችሁ ምንድን ነው? ከዛ በኋላ እቅድ የሚያስፈልጋችሁን እቅድ ታወጣላችሁ። And then ደግሞ ይሄን እቅድ ደግሞ እንዴት ላሳካው የሚለውን ነገር ካወቃችሁ እንግሊዝኛ በአቋራጭ መንገድ መልመድ ትችላላችሁ ማለት ነው። So I think የሚጠቅም ነገር አምጥቼላችኋለሁ ብዬ አስባለሁ። I hope ደግሞ እናንተም ይሄንን በስነ ስርዓት implement ታደርጉታላችሁ ብዬ አስባለሁ። Because እኔ ማምጣላችሁ ነገር እንዳለ like በደንብ research አድርጌ የትኛው ማን ይጠቅማል ወይ ደግሞ ይሄን ቢያደርጉ ምን ይጠቀማሉ የሚለውን ነገር በደንብ ተዘጋጅቼበት ማምጣላችሁ። ስለዚህ እናንተም ደግሞ ከሰማችሁ በኋላ just ሰምቶ ዝም ማለት ሳይሆን ይህን ነገር write down አድርጋችሁ ከምን ተነስታችሁ ምን ማድረግ እንዳለባችሁ የሚለውን ነገር plus ደግሞ quizzes level ኣችሁ ማወቅ ስላለባችሁ website ኦቹን check ማድረግ እንዳትረሱ። Okay፣ እዛ ላይ description ላይ እንዳለ ነግራችኋለሁ። እዛ ላይ ገብታችሁ check your levels ካወቃችሁ በኋላም ይሄንን step ተጠቅማችሁ በአቋራጭ መንገድ ወይም ደግሞ because like we don't want the longer way አይደለ? Like ረጅሙን መንገድ ከምንሄድ በአጭሩ ማድረግ ስለምንችል ይሄን ነገር እንዳልኳችሁ ይሄን step ተጠቅማችሁ you can have a better speaking skill, a better reading skill, a better writing skill። ስለዚህ ይህን በደንብ ተጠቀሙት። Okay, so thank you for supporting me። አዲስ የሆናችሁም ሰዎች like አድርጉ፣ subscribe አድርጉ and I'll see you on the next video.